ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ comment እንዲሁም subscribe፣ share እያረጋችሁ ቤተሰብ የሆኑ ማለት ነው። ክፍል 38 ሐረግ ድራማ ተከታታይ ድራማ ተለቋል ማለት ነው። የዛሬው part በጣም ደስ የሚል ነገር ነው። ደስ የሚል ነገር ነው ማለት ነው። እንግዲህ ኤፉዬ ለነፂ ሁሉንም ነገር አስረድታታለች። ተገናኙ ማለት ነው። ያን ነገር ደግሞ ነፂ የድሮዋ ነፂ ሳትሆን ያቺ ክፉዋ ያቺ ኤፉዬ ነው እንደዛ የምታደርጋት ሳትሆን በጣም ተጸጽታ በቃ ጎበዝ ሁና ራሷን በቃ ያው ሁሉ በይቅርታ ጠይቃት እስከ ዛሬ ድረስ ላረኩብሽ ድርጊት ሁሉ ይቅርታ አድርጊልኝ በማለት ኤፉዬን ተማጽናታለች፣ ይቅርታን ጠይቃታለች ማለት ነው። ያው ኤፉዬም ደግሞ ያው የዋህ አይደለች፣ ችግር የለውም በቃ ይሄ እኮ ሁን ስላተባለው አይደለም ምናምን ብላ እንትን አለቻት ማለት ነው። ሁለተኛ ደግሞ ያው የናቲ ልጅ የናቲ ልበል የቤዛ ልጅ ወለደይም እንደዚህ እንትና ላይ ስትላት፣ አይ እዛው ሞቷል ስትላት፣ እንዴት እንደውም እንደዛ በዛ ውስጥ እንኳን እሷ ያን ሁሉ እያደረግባት በዛ ውስጥ ሆና ለእሷ ነው የምታስብላት ማለት ነው። እና እንግዲህ ደስ የሚለው part ሁሉንም ነገር ለነፂ ሁሉንም ነገር አውርታት ተረድታ ወደ ቤቷ ተመልሳለች ማለት ነው። ደስ የሚለው part ማለት ነው። ሁሉንም ነገር አውቃለች። ያው እንግዲህ ሉሊት ወይም አልማዝ ሁሉንም ነገር እዛ እንዳለችበት ነው እንትን ያለችው። እንግዲህ ኤፍራታ ለነፂ ሁሉንም ስትነግራት ያው በመንገድ ላይ ሁሉንም ነገር ያን ነገር ስትነግራት ያደረገቻትን አብራዛ የአባቷን ገዳይ እዛው ስልኩንና ቁልፉን እንትን የተባለውን ሁሉ ስላገኘች ሁሉንም ነግራታለች። አሁን ላይ እንግዲህ ነፂ እንደ ኤፉ ሶስታቸው ሆነው የቤዚ ማን ኤፍራታ ወንድም፣ ሁለተኛ ደግሞ ነፂ ሆነው ኤፉዬ ሆነው ይህንን አፌን ሌሎችንም በዛ ያሉትን የምታስበው ራሱ ነቷ እነዛ አብረዋት የነበሩ ሴቶች ስንት ነገር ሲደረጉ የነበሩ ስለነዛ ነው የምታስበው ማለት ነው። ራሱ እዛ ነው እነሱን ለማስወጣትና ያላት ሁኔታ በዛ ነው የምትረዳው ማለት ነው። እና አሁን ላይ እንግዲህ ኤፉዬ ያው ሁሉንም ነገር ነግራት ኤፍራታ ማነች ነፂ ደግሞ ወደ ቤቷ ተመልሳለች። ወደ ቤቷ ስትመለስ ምን ገጠማት? ከደረጁ ላይ ስትወጣ ወደ ፎቅ ማንም ብታገኛት ጥሩ ነው ሉሊትን ስታገኛት ገፍትሪያት ጣያት ጣያት አላት። ግልምጥምጥ አርጋ አየቻት። ነገር ግን ያው እሷ ይሄንን እንትን አትልም። ደግሞ ይሄን በጣም ልጠነክሪና ልጎብዤ ይገባሻል ስትላት ነበረ። ያን ነገር ደግሞ አስታወሰች። የለዛ ደግሞ እንትን ልትል እሺ ብላት ይቅርታ ጠየቀች። አሳቅ ብላ እንዳየሁሽ እንዴ እንዳልኩሽ እንዴ ብላ ይቅርታ ጠየቀቻት ማለት ነው ነፂ። እሷም እንግዲህ ፈጠጥ አድርጋ ስታያት ያን የሆነ አነበበቻት ማለት ነው። ያው እንግዲህ ያለው ነገር እንግዲህ ደግሞ ወደ ተንኮለኛዋ ቤዚ ስንመጣ ቤዚ ደግሞ እንግዲህ ገና ማነች ኤፉዬ ትመጣለች ወይም እንደዚህ ወደ ኤፉዬ ልቡ እንዳያስብ ለማድረግ መድኃኒት አንጥታ ፍርፍር እየሰራችለት ፍርፍር ሰሪና አብሊ እንደዚህም በምግብ ላይ ብላ ጓደኛዋ ከሰው ላይ አምጥታላት ያን የአስማት መድኃኒት ስትሰራላት ስትሰራ ነበረ። እንግዲህ ሰርታ እሱም ደግሞ አይ ቁርስ አልፈልግም ሲላት አይ ከዛ ልታኩርፍ ስትል ከዛ እሺ ብሎ ቀርቦ ያ ምግብ ሰርታ ስታቀርብ ግን ያው አልጎረሰውም። ሊጎርሰው እንደጠቀለለ ነው እንግዲህ ይመስለኛል። ማነች ነፂ የምትደርስ መሰለኝ።
ማን ነው ናታም አልጎረሰም ምግቡን። ያኔ እንድጥቅልል አድርጎ ሊጎርስ እንዲህ እንዳለ ነው ያለቀው። እና እንትና የምመጣ መሰለኝ እዚህ part ላይ እህቱ ማለት ነው። ከላይ የመጣች ስለነበረ እህቱ እዛ part ላይ የምትመጣ መሰለኝ ነፂ ማለት ነው። ነፂ ስትመጣ ወይ ወሬ ትቀጥልበታለች ወይ ምግቡን አይመገበውም ብዬ አስባለሁ ያንን ምግብ። ስለዚህ የተሰራው ምግብ ሳይበላው ይሄዳል ብዬ ነው የማስበው። እንግዲህ እኔ ከተረዳው ከማየው አንጻር ከፊልሙ አንድን ነገር መቼም ስናይ ያን ነገር የሆነ ልንገነዘብበት እንወስዳለን እና እዛ መሀል ላይ ሊበላ ሲል እንግዲህ እህቱ ትመጣለች ብዬ አስባለሁ ማለት ነው። እና እንግዲህ ይህን ይመስላል የዛሬው ድራማ በጣም ደስ የሚልና ቤዚም ማነች ነፂም ሁሉንም ነገር ኤፉዬ ነግራታለች ማለት ነው። እንግዲህ አሁን ያለው part ሁሉም ነገር እንትን እያለ ነው። ሁለተኛ ደግሞ ወደ ሃይማኖት ጋር ስንመጣ ሃይማኖት ደግሞ ደውሎበት አፊ ደውሎበት ወደ ሃይማኖት ሲያናግረው ሃይማኖትም እንግዲህ እንተያያለን ሲል ፎክሮበታል። እሱ ራሱ በመደወል ያሳሰረው አያችሁ፣ ያሳሰረው እሱንም በምንም ያስፈረደበት እሱ ነው ማለት ነው። እና በመውጣቱ ተናዶ እንዴት ይሆናል ለ8 ዓመት ተብሎ እንዴት አሁን ተለቆ ነው እያለ በጣም እንትን ሲል ነበር። እና ደውሎ ሲናገር ከናታን ጋር ውላችሁ እንትን ልትለኝ ነው፣ ናታን ጋር እንትን ልትለኝ ነው ምናምን ሲለው ናታንን እኔ እንትን አትበላለ እሱ ብዙ ብዙ ሲለው አይ ይዘን መልሼ እዛ እስር ቤት አልገባም ሲል ነበርና ይዘን እንዋደቃለን ጥዬ ወድቃለሁ ሲል ነበርና እንግዲህ ይሄ አፊ የሚባለው ልጅ እንግዲህ ብዙ ነገሮችን በሴቶች በህፃኖች ላይ ብዙ ነገር ሲያደርግ ነው። ያው እንግዲህ ደግሞ ኤፉዬን እንዳፈናት ስትጠይቀው ለምን ነው ግን አንተ እንደዚህ የምትሰራው ለምን ነው ብላ ስትጠይቀው እኔ ስለተደፈርኩ ነው ያለበት፣ ስለደፈሩ ህፃን ሆኜ ስላደፈሩ ቤተሰቦች እንደዚህ ስላደረጉኝ እያለ ሲያወራ ነበረ ማለት ነው። በዛ የተነሳሳ ያንን ቂም በቀል በሌሎች ሴቶች ላይ በሌሎች እህቶች ላይ ያንን ስቃይ ቂምን ይዘው መጥተው እንደዛ ያደርጋል። በሌሎች ላይ እነሱ ባልወነጀሉት እነሱ ባላደረጉት ነገር ይህን ነገር ያደርጋሉ ማለት ነው። እና እኔ እንግዲህ የተረዳሁት ይሄ ድራማ አስተማሪና እንትን ነው። እንግዲህ ተንኮሏ ቤዚ ማለት ነው። አሁን ላይ ያለችበት ሁኔታ እንግዲህ ናታንን ልቡን እንዳያስብ ምንም እንትን እንዳይል ያም መድኃኒት አድርጋ እንትን ለማለት ሞክራለች። እሱ ያም ምግብ ይበላዋል አይበላውም አይበላውም ብዬ እህቱ እዚህ part ላይ ትመጣለች ብዬ ነው እንግዲህ የማስበው። ቅርብ አድርጎ ገና ሊጎርስ ሲጠቀልል ነው እዛ part ላይ የሆነ እህቱ መታ ወሬ ወይም እንደዛ ትይዘውና ተነስቶ እንትን ይላል የሚል ሀሳብ አለኝ ማለት ነው። እና እንግዲህ ይሄን ይመስላል ማለት ነው። እናንተ እስከ ድራማው ምን ተማራችሁ? ድራማ ማየት ብቻ ሳይሆን ያኔ ግንዛቤ የሚባል ነገር አለ በማየት የምናስተውለው ለሰዎቹ። እንግዲህ ከአፊ ብንጀምር በሰዎቹ ላይ ጥሩ ነገርን አሁን ቤዚ ልክ የአንድን ነገር የእሱ ያልሆነን ነገር ለእኔ አደርጋለሁ፣ አንድ ሰው ለእኛ ያልሆነን ነገር ለእኛ ይሆናል ብለን በጣም የምንሄድበት ርቀት እንግዲህ መድኃኒት እስከ ማምጣት ድረስ ደርሳል። ይሄ ደግሞ ፍጹም አንድን ነገር የኔ ያልሆነን ነገር የኔ ይሆናል ብለን አንድን ነገር መሳብ ማለት በጣም የተሳሳተ ነው። ሁለተኛ ደግሞ እንግዲህ ነፃ የሆነ ሰው ኤፉዬ ቤትም ለሰዎቹ መልካም ነገር ነው መልካም የምታስበው፣ ግን መልካምነቷ ብዙ ጥላቶቿን እዛ በምያው ብትያያዝም የአባቷን ገዳይ ያወቀች ብዙ ነገሮችን አውቃ አምልጣ እሱንም ደብድባ ወጣች ማለት ነው። ለሰዎች ምንም ነገር እሷን ንጹህ ስለሆነች እና ሌሎ እንግዲህ ቤዚ ያ ልጁ እንኳን የእሷ ሳይሆን የአፊ ሆኖ ልጁ ሳለ የናታን ነው በማለት ያው ልጁ ሞተ ማለት ነው። ራሱ በመርዝ ገደለው። ለምን በሰዎቹ ላይ ክፋት ስለሚያደርግ እሱ ራሱ የራሱ ልጅ ነበር። ነገር ግን መድኃኒት ሰጥቷት እንድትጠጣ ያደረጋት ራሱ አፊ ነው ማለት ነው። እና ብዙን ጊዜ ሰዎቹ በሰዎቹ ላይ ተንኮልን ሲያረጉ፣ ተንኮልን ሲያስቡ ወደ ራሳቸው አሁን እንግዲህ ያለበት ወጥመድ ማን ነው ስሙ አፊ ሌሎችም ቢሆኑ አሁን እንግዲህ ሶስቱም ለማስያዝና እንትን ለማለት ይደርሳሉ ለናዛኞችም ማለት ነው። በጣም ደስ የሚል part ላይ ነው ያሁኑ። እንግዲህ ነፂም ስላወቀች ሁሉንም ነገር አሁን ነፂም ደግሞ ብዙ ነገር አውቃለች፣ ብዙ ነገር እንትን ብላለች፣ ይቅርታ ብላለች። ያንን የበደለቻትን ሁሉ በይቅርታ ጠይቃት አሁን ወደ ስራቸው ሶስቱም ሊገቡ ዝግጅት ላይ ናቸው ማለት ነው። እንግዲህ የዛሬው ድራማ ይሄን ይመስላል። ለነበረው ቆይታ እናመሰግናለን። Like፣ subscribe ያደረጉ ቤተሰብ ይሁኑ። Bye bye bye።